ዛሬ በዚህ ቪዲዮ faceless የሆኑ ወይም ደግሞ ፊታችንን ሳናሳይ ስለምንሰራቸው የተለያዩ የዩቲዩብ idea ዎች ወይም niche ኦች ነው ይዤላችሁ የቀረብኩት። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። በተለይ ደግሞ ዛሬ ዛሬ faceless የሆኑ ወይም ደግሞ ፊትን ሳናሳይ የምንሰራቸው የዩቲዩብ idea ዎች ልክ ፊታችንን እያሳየን እንደምንሰራቸው የዩቲዩብ idea ዎች ሁሉ በጣም ተፈላጊ፣ በጣም ትርፋማ እንደዚሁም ደግሞ በጣም ብዙ ተመልካቾች ያላቸው ሆነዋል። ታዲያ እነዚህ ምን ምን አይነት የዩቲዩብ ሀሳቦችን ማቅረብ እንችላለን ፊታችንን ሳናሳይ፣ ወይስ የግድ ፊታችንን እያሳየን ብቻ ነው ቪዲዮ መስራት የምንችለው ወይም የሚገባን የሚለውን ቪዲዮ እና ሀሳብ አብረን እንመለከታለን ማለት ነው። እስከ ቪዲዮ መጨረሻ ድረስ እንደምትቆዩ አብራችሁኝ እተማመናለሁ። መልካም ጊዜ በድጋሚ። በተለይ ዛሬ እንደምናውቀው በጣም ብዙ ተመልካች ካላቸው እንደዚሁም ደግሞ በጣም ታዋቂ ከሆኑና ብዙ subscriber ኦችን ካፈሩ የዩቲዩብ ቻናሎች ጥቂት የማይባሉት ፊታችንን ሳናሳይ ወይም ደግሞ ያለ ፊት የሚሰሩ ወይም faceless የሆኑ የዩቲዩብ ቻናሎች ናቸው። በጣም በርካታ የሆኑ የዩቲዩብ ቻናሎችን ለዚህ እንደ አብነት መጥቀስ እንችላለን። እንደዚሁም በሀገራችንም እነዚህ ነገሮች የተለመዱ ናቸው። በተለይ ደግሞ ፊትን ሳያሳዩ ቪዲዮ ወይም የዩቲዩብ ቪዲዮዎችን መስራት ማለት ነው። ታዲያ እኛስ ምን አይነት የዩቲዩብ ቪዲዮዎችን ነው መስራት የምንችለው? ፊታችንን ሳናሳይ ምን አይነት የዩቲዩብ ቪዲዮዎችን፣ niche ኦችን ማቅረብ እንችላለን? ምን አይነት content ኦችን ማቅረብ እንችላለን ብላችሁ ልታስቡ ትችላላችሁ። እስቲ ዛሬ ማቅረብ ከምንችላቸው የዩቲዩብ ሀሳቦች መካከል የተወሰኑትን አብረን እንመለከታለን ማለት ነው። እሺ፣ ዛሬ እንደነገርኳችሁ ቀደም ሲል ፊታችንን ሳናሳይ ምን ምን አይነት የዩቲዩብ ሀሳቦችን፣ ምን ምን አይነት፣ ይቅርታ፣ የዩቲዩብ niche ኦችን ወይም idea ዎችን፣ content ኦችን ማቅረብ እንችላለን የሚለውን እንደ ምሳሌ የመረጥኳቸውን አንዳንድ ነገሮች ልገልጽላችሁ እፈልጋለሁ፣ ወይም የዩቲዩብ idea ዎች የምላቸውን። ለምሳሌ የመጀመሪያው video gaming። Video game እንደምናውቀው ያው ዋናው የ audience ኡ ትኩረት ወይም የተመልካቾቹ ትኩረት game ኡ ላይ ነው። ምንም አይነት እንቅፋት ወይም ደግሞ ምንም አይነት የሚረብሽ ነገር በመካከል ሳይገባ የ video game ኡን ሂደት መመልከት ይፈልጋሉ ብዙዎች። ስለዚህ አንዱ የዩቲዩብ idea video game ኦችን ብቻ መጫወት ነው፣ ምንም አይነት ፊታችንን ሳናሳይ። በነገራችን ላይ አንድን የዩቲዩብ ቪዲዮ በጣም ተወዳጅ የሚያደርገው፣ ብዙ ተመልካች እንዲኖረው የሚያደርገው ፊታችንን ማሳየታችን አይደለም። ከዚህ ይልቅ የዩቲዩብ ሀሳብ ወይም የምንመርጠው content ወይም niche ነው። ስለዚህ እንደዚህ የመሰሉ ነገሮችን ትኩረት ልንሰጥባቸው ይገባል ማለት ነው። ለምሳሌ አሁን እንደነገርኳችሁ video game ምንም ፊታችንን ሳናሳይ መስራት ከምንችላቸው የዩቲዩብ ቪዲዮዎች ወይም ደግሞ ሀሳቦች፣ content ኦች መካከል አንዱ ነው። ስለዚህ ሰዎች ቁጭ ብለው በ screen record ብቻ እያደረጉ video game ኦችን በመጫወት እያንዳንዱን ሂደት በመናገር ብቻ መስራት የሚችሉት አንዱ የዩቲዩብ niche ወይም content ነው ማለት እንችላለን። ስለዚህ የ video game ብዙ gamer ኦችን እናያለን ዩቲዩብ ቻናሎች ላይ። ብዙዎቹ ፊታቸውን ሳያሳዩ፣ እርግጥ ነው ፊታቸውን እያሳዩ የሚሰሩም አሉ። ግን ፊታቸውን ሳያሳዩ በጣም በርካታ እንደዚህ የመሰሉ የ content ኦችን የሚያቀርቡ ደግሞ በጣም ታዋቂ የሆኑ ብዙ ተመልካች ያላቸው የዩቲዩብ ቻናሎች እንዳሉም ማወቅ ማየት እንችላለን። ምናልባትም ገብታችሁ አንዳንድ ቪዲዮዎችን search ማድረግ ትችላላችሁ። ይሄ አንዱ ነው። ሁለተኛው ሌላው ለምሳሌ ትረካ፣ እንደ ትረካ የመሳሰሉ ነገሮችም የግድ ፊታችን ማሳየት አይጠበቅብንም። ልክ በሬዲዮ እንደምናዳምጠው ሁሉ ትረካ ሁሉ በዩቲዩብም እነዚህን ትረካዎች ማዳመጥ እንችላለን። ለምሳሌ ትረካዎችም ሊሆኑ ይችላሉ፣ የተለያዩ የመጽሐፍ review ዎችም ጥቆማዎችም ሊሆኑ ይችላሉ። ብቻ ዋናው ሀሳብ የዩቲዩብ የቪዲዮ ዓላማ ነው። ሌላው ነገር ደግሞ ከዛ የምናገኘው ነገር ነው ዋናው ትኩረት የሚሰጠው። ስለዚህ ምንም እዚህ ላይ ፊታችንን ማሳየት አይገባንም፣ አይጠበቅብንም። የተለያዩ አይነት ቪዲዮዎችን እና የተለያዩ አይነት picture ኦችን ልንጠቀም እንችላለን instead ማለት ነው በፊታችን ፋንታ። ስለዚህ ይሄን ቢሆን በደንብ አድርገን መስራት የምንችለው የዩቲዩብ idea ወይም የዩቲዩብ content ነው ማለት እንችላለን። ስለዚህ አሁንም ይሄንን faceless ከሆኑ የዩቲዩብ idea ዎች መካከል ከተቀመጡ ወይም top ተብሎ ከተቀመጡ የዩቲዩብ niche ኦች፣ የዩቲዩብ idea ዎች መካከል ሌላኛው የሚጠቀስ ነው። ሌላው ሶስተኛው ሕክምናን በተመለከተ ወይም ጤንነትን በተመለከተ ወይም የ health የሆኑ ቻናሎችን። የ health የሆኑ ቻናሎች በአብዛኛው ሰው ትኩረት የሚያደርገው ደግሞ ምን ላይ ነው? የሚሰጡ ምክሮች ላይ፣ በተለይ ከጤንነት ጋር ተያይዘው ወይም ጤንነትን ለመጠበቅ ከሚረዱ ነገሮች ጋር ወይም ከሕክምና ነገሮች ጋር፣ ብቻ ከተለያዩ እንደዚህ መሰል ነገሮች ጋር ተያይዞ የሚሰጡ ምክሮችን፣ የሚታዩ ቪዲዮዎችን፣ እንደዚሁም ደግሞ የሚጻፉ ነገሮችን ሰው more ትኩረት የሚያደርገው። ስለዚህ እኛ እዚህ ላይ የግድ ፊታችንን ማሳየት አይጠበቅብንም ማለት ነው። ስለዚህ faceless ከሆኑ ቻናሎች ወይም በ faceless ወይም ፊታችንን ሳናሳይ መስራት ከምንችላቸው የዩቲዩብ idea ዎች ወይም content ኦች መካከል አንዱና ሌላው የሚጠቀሰው ነገር ደግሞ ጤንነትን የተመለከቱ ወይም ጤናማ የሆኑ ነገሮችን ወይም ከሕክምና ጋር የተያያዙ ነገሮችን ነው። እርግጥ ነው ይሄም ቢሆን ፊታችንን እያሳየ መስራት የምንችለው የዩቲዩብ niche ም ነው፣ ግን ፊታችንም ሳናሳይ መስራት እንችላለን ማለት ነው። ሌላው ደግሞ ከነዚህ ጋር ቀደም ሲል ጠቅሰናል፣ video game ጠቅሰናል፣ የ health ጠቅሰናል፣ ትረካ ጠቅሰናል። ሌላም ደግሞ የዩቲዩብ idea አለ። ይኸውም ደግሞ tutorial። ለምሳሌ ልክ እኔ አሁን tutorial ኦችን እሰራለሁ። ብዙ ጊዜ tutorial ኦቼ እንደምታዩቸው faceless ናቸው፣ ወይም ደግሞ ፊቴን ሳላሳይ የምሰራቸው tutorial ኦች ናቸው ወይም ቪዲዮዎች ናቸው። ዋናው እዚህ ላይም ትኩረት የሚደረገው ሰዎች tutorial ኦች፣ ለምሳሌ የተለያዩ አይነት tutorial ኦች ይሰጣሉ። በነገራችን ላይ tutorial ሲባል በጣም ብዙ ነገሮችን ያጠቃለለ ነው። ብዙ idea ዎችን የያዘ ነው በውስጡ። ስለዚህ ዋናው ሰዎች ትኩረት እንዲያደርጉ የሚፈለገው idea ው ላይ ነው። ወይም እዛ ላይ ለምሳሌ በጽሁፍ፣ በቪዲዮ፣ በተለያዩ አይነት ግራፊክሶች መገለጽ የሚችሉ ብዙ ሀሳቦች አሉ። ስለዚህ የግድ ፊታችንን ማሳየት አይጠበቅብንም ማለት ነው። ስለዚህ ከምንሰራቸው ወይም መስራት ከምንችላቸው የዩቲዩብ idea ዎች መካከል አንዱ እና ሌላው ልንጠቅሰው የምንችለው ነገር የ tutorial፣ የምንሰጣቸው tutorial ኦች ወይም ደግሞ የ tutorial ቪዲዮዎች ናቸው ማለት ነው። ስለዚህ tutorial ኦችን ለምሳሌ አቡጊዳ ሚዲያ ሁልጊዜ እንደምጠቅሰው ማለት ነው። በብዙ ቪዲዮዎች ላይ የምጠቅሰው አቡጊዳ ሚዲያ ነው። አቡጊዳ ሚዲያ ቴዲ ምንም አይነት ፊቱን አያሳይም፣ ግን የሚሰጣቸው tutorial ኦች በጣም ገንቢ፣ በጣም ብዙ እውቀትን የሚጨምሩ፣ ብዙ update የሆኑ ነገሮችን ይሰጠናል፣ ይነግረናል፣ ግን ፊቱን አያሳይም። አብዛኞቹ tutorial ኦችም እንደውም እንደዚህ ናቸው። እርግጥ ነው አሁንም እንግዲህ እነዚህ ነገሮች ስጠቅስላችሁ እነዚህ ሁሉ ነገሮች የግድ ፊታችንን ሳናሳይ መስራት አለብን አይደለም እያልኩኝ ያለሁት። እዚህ ጋር እየተጠቀሱ ያሉት ፊታችንን ሳናሳይ ለመስራት ብዙ አማራጭ የሚሰጡ ናቸው። ለምሳሌ tutorial ኦች፣ ሌሎችም tutorial ኦች ፊታቸውን እያሳዩ የሚሰሩ የዩቲዩብ ቻናል ላይ የሚሰሩ content creator ኦች አሉ። እኛ ደግሞ ለምሳሌ ዮናስ ሞ tutorial ኦችን ይሰጣል። ያው እሱም ጥሩ ጎበዝ YouTuber ነው። Tutorial ኦችን ይሰጣል። ፊቱን እያሳየ ነው። ሁሉም ነገር የሚያስተምራቸው የሚናገራቸው ነገሮች በሙሉ ፊቱን እያሳየ ነው። እና ሌሎችም ብዙ ቻናሎችን ብቻ መጥቀስ እንችላለን። ፊታችንንም ሳናሳይ ግን እነዚህ ነገሮች መስራት እንችላለን ለማለት ነው ባጭሩ። ስለዚህ እነዚህ አራት የጠቀስኩላችሁ ነገሮች ፊታችንን ሳናሳይ ከምንሰራቸው ነገሮች፣ ሌሎችም አሉ። ለምሳሌ እነዚህ crafts የሆኑ tutorial ኦች አሉ። የተለያዩ አይነት ASMR ኦች አሉ። በጣም በርካታ ነገሮችን መጥቀስ እንችላለን ፊታችንን ሳናሳይ የምንሰራቸው። ስለዚህ ምናልባት የዩቲዩብ ቪዲዮ ለመስራት ፈልጋችሁ ግን ፊቴን ማሳየት አልፈልግም ወይም ደግሞ ካሜራ ፊት መቅረብ እፈራለሁ የምትሉ ከሆነ በጣም በርካታ አማራጮች አሉላችሁ። በቀላሉ ገብታችሁ ጉግል ላይ faceless YouTube ideas ብላችሁ ብትፈልጉ እነዚህን ሁሉ ነገሮች ታገኛላችሁ። በጣም ብዙ አማራጮች አሉላችሁ ማለት ነው። ስለዚህ የግድ ፊታችሁን ማሳየት አይጠበቅባችሁም። ዋናው ነገር የምትመርጡት content አሳማኝ መሆኑ፣ ከዛ በኋላ ደግሞ ሀሳቡ የሚቀርብበት መንገድ እና እያንዳንዱ flow ነው እንጂ የሚታየው፣ ከዛ በኋላ ደግሞ በፊታችሁ ምትክ የምትገልጿቸው በግራፊክስ፣ በተለያዩ አይነት በቪዲዮ፣ በ picture ምናምን የምትገልጿቸው ነገሮች ናቸው እንጂ ትኩረት የሚሰጣቸው የግድ ፊታችሁን ማሳየት አለባችሁ ማለት አይደለም። ቀደም ሲል ጠቅሻለሁ በመግቢያ ላይ፣ አንድ የዩቲዩብ ቪዲዮ በጣም ውጤታማ ነው የሚባለው የአቅራቢው ፊት ስለሚታይ አይደለም። ከዛ ይልቅ የሚመርጠው content፣ የሚመርጠው idea፣ የሚመርጠው niche ነው። ስለዚህ እነዚህ ውጤታማ ከሆነ፣ አሳማኝ ከሆነ፣ አድማጮቹን በደንብ ቀልባቸውን መሳብ የሚችልና በጉጉት ሁልጊዜ እንዲመለከቱት የሚያደርግ ከሆነ ምንም ፊቱን ማሳየት አይጠበቅበትም ማለት ነው። ስለዚህ ዛሬ ይዤላችሁ የቀረብኩት ፊታችንን ሳናሳይ መስራት ከምንችላቸው የዩቲዩብ idea ዎች፣ የዩቲዩብ content ኦች መካከል የተወሰኑትን ነው። እኔ የነገርኳችሁ የተወሰኑትን ነው። እናንተ ጉግል ላይ ገብታችሁ በደንብ search ማድረግ ትችላላችሁ። ብዙ ብዙ አማራጮችን፣ ብዙ ውጤቶችን ታገኛላችሁ። ብዙ መልሶችን ታገኛላችሁ። እንግዲህ ይህን ይመስላል የዛሬው ቪዲዮ። በሚቀጥለው ደግሞ በሌላ አሪፍ የሆነ ቪዲዮ እጠብቃችኋለሁ። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። በሚቀጥለው ጊዜ እንገናኛለን። ከወደዳችሁት like አድርጉ፣ እንደዚሁም ቻናሉን subscribe አድርጉ፣ ለሌሎች ደግሞ share በማድረግ አጋሩ። የዩቲዩብ ቻናሌ ብዙ ትምህርታዊ የሆኑ ነገሮች የሚቀርቡበት ቻናል ነው። ብዙ ቪዲዮዎችን ታገኛላችሁ። ብዙ አይነት ጥያቄዎች ሊኖሯችሁ፣ ብዙ አይነት ነገሮችን ልትፈልጉ ትችላላችሁ። የተለያዩ tutorial ኦችን በተለይ ከዩቲዩብ ጋር የተያዙ ወይም ከሌሎች ነገሮች ጋር የተያዙ የተለያዩ አይነት ቪዲዮዎችን ከፈለጋችሁ infotainment.229 ላይ ገብታችሁ በዩቲዩብ ቻናል ላይ መመልከት ትችላላችሁ። በሌላ ቪዲዮ ላይ እስከምንገናኝ ድረስ መልካም ጊዜ በድጋሚ።